እመኑኝ እመኑኝ፣ ከእግዚአብሔር ጋር የምር መገናኘት እያቆምን ነው። ከዓለም ጋር ግን ኔትወርካችንን ዘርግተናል፣ ዳታችንን ከፍተናል። ምን እየሆነን እንደሆነ ታውቃላችሁ? መንፈሳዊውን ዓለም በቁም ነገር መኖር ትተናል። ከዋናው ስርዓት አምልኳችን ከቅዳሴያችን አንሳተፍም። ሰው ከሚያረገን ዳግመኛ ከሚሰራ ሕያው ቃል ከእግዚአብሔር ቃል ተቆራርጠናል። እስትንፋስ ከሆነው ሕይወት ከሚዘራው ጸሎታችን ተለይተናል። ታዲያ እኛ መንፈሳውያን ዓለማውያን እንጃ፣ ፈትሹት እንጂ እንጃ። ኦርቶዶክሳውያን ቀስ በቀስ ሳናውቀው ወደ ምን አይነት ሕይወት እየገባን እንደሆነ ተመልከቱ። ከሩቅ የምንሳለመው፣ ሳንቲማችንን ዝም ብለን የምንወረውረው፣ በዓል ሲመጣ ቄጤማ ይዘን ምን ሄደው ይሄ ነገ ከነገ ወዲያ ትዝታ ብቻ እንደሚያደርግ እንዳትረሳው። የሚፈልጉትን የሚያመጣው ይሄ ነው። አያችሁ ወጣቶች፣ በሕይወታችሁና በኑሯችሁ፣ በወጣትነት ሕይወታችሁ ስለ ነፍስ ጥያቄያችሁ፣ ስለ ቅድስናችሁ፣ እግዚአብሔርን በንጽህና ደስ ስለማሰኘታችሁ የምትጨነቁትን ያክል እርግዝናን ስለምትከላከሉ ስለሚነግራችሁ ስነ ሕይወት ባዮሎጂ ነው የምታስቡ። አያችሁ፣ ምንድን ነው መንፈሳዊነት? ምንድን ነው ዓለማዊነት? ምን ማለት መሰላችሁ? የሂሳብ አካውንታችን ስለማደጉ እንጂ ጽድቃችን ስለማደጉና ስለመመንደጉ የማናስብ ከሆነ ዓለማውያን ሆነናል። በሰው ፊት ተተኮሰ እኮ ለመባል ያለብንን መከራ የምንበላውን ያክል በእግዚአብሔር ፊት ሞገስ ለማግኘት ካልተጋን እኛ እኮ ዓለማውያን ሆነን። ምን ማለት ነው? የዚህ ዓለም ጉዳይ ብቻ ያስጨንቀናል። መንፈሳዊ የሆነው ነገር ግድ አይሰጠንም። በማለዳ ወደ ቅዳሴ፣ መሸ ለኪዳን፣ ጠባ ለቁርባን አንሮጥም። ስለዚህ ቀስ እያለ ቀስ እያለ ሳናውቀው እየተበላ ምን ማለት ነው? በዓለም ላይ ጸሎት ስለማንጸልይ እግዚአብሔር ከኛ ጋር ስለማይሆን ተጽዕኖ አሳዳሪዎችና መሪዎች አንሆንም። ምን ኃይል አለን? ኃያሉን ከኋላ አስከትለን እኛ ከፊት ከፊት ቀድመን እንወድቃለን። አንተ ካልወጣህ አንወጣም የምንልበት የጸሎት ሕይወት የለንም፣ እንደክማለን። በምን ቋንቋ ተጽዕኖ ማሳደር እንችላለን? ኃይል አለን። ነክተን ይለመልማል። ተናግረን እንደመጣለን። አስታርቀን እንሸመግላለን። ተው ብለን እንሰማለን። ለዚህ እኮ ነው ቅዱስ አባታችን ባለፈው እንዳሉት ክህነታችን አልተከበረም ሽበታችንም አልታፈርም ያሉት እኮ ለዚህ።